ሀይሚና ብሩክ እንግዲህ ገጭዋ ላይ ናቸው። ሀይሚዬ እንግዲህ አሻፈረኝ ብላለች። አሻፈረኝ አሻፈረኝ፣ በቃ ህይወቴ ላይ ተጫውታችኋል፣ ቀልዳችሁብኝ። እውነቷን በቀላሉ መበገር የለባት በቀላሉ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቤት አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁም like፣ share አድርጉ። ማሮችዬ ለምታደርጉም በጣም ከልብ አመሰግናለሁ። ዛሬ እንግዲህ መሸትሸት አድርገው ተከስተዋል። በነገራችን ላይ የሚለቁበትን ሰዓት እንግዲህ ወለም ዘለም እያሉ ነው። ወደዛ ወደዚህ እየተንቀሳቀሰ ነው እንግዲህ ሰዓታቸው። እስከ ዛሬ የምንጠብቃቸው ልክ 12 ሰዓት ነበረ። አሁን ግን እንግዲህ 1 ሰዓት 2 ሰዓት እየሆነ ነው እና ዛሬ 1 ሰዓት መጥተዋል። ትላንትና 2 ሰዓት። ትክክለኛ ሰዓታቸው አልታወቀም ማለት ነው። እኛ በጉጉት እንጠብቃቸዋለን። ስለዚህ ሰዓታችሁን አሳውቁን። ሀይሚ ብሩክ፣ እንግዲህ ዛሬ የተፈጠረው ምንድን ነው? ያችኛዋ እብዷም እኔ እንዱ ይች ልጅ ማላይበት ግን የት ልሄድ? እውነት የት ልሄድ? በቃ በእርግጥ ሀይሚን በደንብ ይቅርታ መጠየቅ ስላለባት አሁን ብትሆን ችግር የለውም። ምክንያቱም ይቅርታ መጠየቅ አለባት። ዛሬ ላይ እንግዲህ ከሚባለው በላይ እጅግ በጣም ለማስረዳት እየሞከሩ ነበረ ሀይሚን። Prank ነው እንደዚህ ሆኖ ነው በቃ ይሄው ፍጼም ያው ያውቃል እንግዲህ እሱ ነው prank ኡን የጀመረው እያሉ ነው ተከራክረዋል። እንግዲህ ብዙ ሀይሚን እየለመኗት ነበረ። ያችኛዋም እየተመላገጠች ነበረ። እንግዲህ ምንድን ነው ለአንቺ ያለውን ምን ለማሳየት ነው ለማሳመን ነው በነገራችን ላይ ምናምን እያለች ነበረ። ግን እኔ ምኗም አልጣመኝም። እቺ ልጅ ካጠገባቸው በቃ ይቅርታ ብላለች አይደለ? ደጋግማ ይቅርታ ጠይቃለች አይደለ? ስለዚህ ትራቅ በቃ ከህይወታቸው ትውጣ ይች ልጅ። ከዛ በኋላ ሀይሚና ብሩክ ይታረቃል። እቺ ልጅ እያየች እቺ ልጅ ሰላም ሊኖራት አይችልም። ሀይሚ እንደዛ አመናጭቃት፣ እንደዛ ውሻ አድርጋት፣ እንደዛ ሆና እንዴት ነው ከዚች ልጅ ጋር ሰላም ልትሆን የምትችለው ሀይሚ? ስለዚህ ይህች ልጅ ከህይወታቸው መውጣት አለባት። መጀመሪያ ከብሩኬ ራቂ ራቂ። በቃ ይቅርታ ጠይቀሻል፣ በቃ ይበቃሻል፣ ውጭ ከህይወታቸው ትውጣ የምትሉ እስኪ comment ላይ አስቀምጡልኝ። ተሳሳትኩ? እውነቴን ነው አይደል? ትውጣ ከህይወታቸው። እውነቴን ነው የምላችሁ። ከዛ በኋላ ሰላም ይሆናል። በነገራችን ላይ እንግዲህ ሀይሚዬ ዛሬ በፍጹም ሊሆን አይችልም ይቅርታ አልቀበልም ብላለች። ይቅርታ እኔ ሀይሚዬ ልክ ነው፣ ተበድለሻል፣ ተክደሻል፣ በደል ደርሶብሻል፣ አልቅሰሻል። በእነሱ ምክንያት በአደባባይ አዋርዳሻለች። ይቺም አሻንጉሊት እሷም ሰው ሆና አንቺን ለማመናጨቅ በቅታለች። አንቺ እግር ሽጣቢ ማደርስም አንቺ ደግሞ ንግስት ነሽ፣ የትንሽ ትልቅ ነሽ፣ የተከበርሽ ነሽ፣ ክብር አለሽ። እንወድሻለን፣ እናከብርሻለን። አንቺ ስትነኪ በጣም ያመናል፣ ልባችን ይደማል። ስታለቅሽ እናለቅሳለን፣ ስትደሰሽ እንደሰታለን። ግን አንድ ነገር ለማለት እወዳለሁ። ማለት አሁን ዛሬ ሀይሚዬ ፍፄን አፈቅሬዋለሁ የራሴን ህይወት እየኖርኩ ነው ምናምን ስትል ምንድን ነው ያሰብኩት? ሩጬ በቃ እሷም ደግሞ ወደ በቀል እየሄደች ነው፣ ብሩኬን ለመበቀል እያሰበች ነው ብዬ ነው ያሰብኩት። በቃ ይሄ ነገር እስከ የት ድረስ ነው የሚቀጥለው? አሁን ሀይሚዬ ብሩኬን አፍቅሬዋለሁ እያለች ነው። የራሴን ህይወት ስጀምር መታችሁ ነው ወይ prank ነው የምትሉኝ? ይሄን ያክል ጊዜ ነው ወይ prank የምታደርጉኝ? ህይወቴን ካመሰቃቀላችሁ በኋላ፣ ህይወቴን ካበላሸክ በኋላ የምን prank ነው እያለች ነው እንግዲህ። ግን ሀይሚ የእውነት ፍፄን አፍቅረው ሳይሆን ብሩኬን ለመበቀል ያሰበች ይመስለኛል እንጂ ሀይሚዬ በፍጹም በዚህ አጭር ጊዜ ውስጥ ፍፄን ልታፍ እንዴ! እናንተ ፍቅር ቀልድ ነው እንዴ? ፍቅር እኮ ቀልድ አይደለም እናንተ። ፍቅር እኮ ለረጅም ጊዜ ይሄ ዝም ብሎ የአይን ፍቅር አይደለም። ፍቅር እምላችሁ ትክክለኛው ፍቅር አይደለም በ2 ቀን በ3 ቀን ውስጥ በ5 ወር በ6 ወርም ለማግኘት ከባድ ነው። ሀይሚዬ ትክክለኛው ፍቅሯ ከብሩኬና ከብሩኬ ጋር ብቻ ነው። ፍፄም በፍጹም ልታፈቅረው አትችልም። ግን የሆነ የበቀል ሂደት እያሰበች ይመስለኛል ሀይሚ ማለት ነው። እና ይሄ ነገር እኔ በጣም እፈራለሁ ማለት እሱም አሁን ለበቀል ነው ይሄን ሁሉ ያደረገው አይደለም።
አሁን እንደገና ደግሞ እሷም ልትበቀል ነው። ስለዚህ ይሄ ነገር እሷ ተበቀለች፣ እንደገና እሱ ሲበቀል፣ መበቃቀል ሲበዛ አንድ ቀን ሰይጣን ይገባና እውነት ያደርገውና እንደው እስከ መጨረሻው እንዳትለያዩ በጣም እፈራለሁ። እርግጠኛ ነኝ ሀይሚ ፍፄን አፍቅራው እንዳልሆነ ጠንቅቄ አውቃለሁ። በፍጹም አታረገውም። ግን አዎ ተናዳለች። በጣም አሳምማችኋታል። እንኳን አይደለም እሷ እኛ ደመን ባልቅሰናል። በጣም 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 አሳዝናችኋታል። በተለይ በተለይ እቺ አሻንጉሊት እግሯ ላይ መውደቅ ነበረባት፣ እግሯን መሳም ነበረባት። እቺ አሻንጉሊት ማለት ነው። እርግጠኛ ነኝ ሀይሚ ጀግና መስላ ለመታየት ብትሞክር ካሜራ ጀርባ ምን እንደሆነች አናቅም። በዛ ልክ አመናጭቃት፣ በዛ ልክ ሰድባት፣ በዛ ልክ በሚወዳትና በሚያከብራት customer ፊት አመናጭቃት ምንም አልሆነችም ማለት አይቻልም። በእርግጥ ጠላቷ ፊት ጀግና ሆና ጠንካራ ሆና ቆማለች። ግን በእርግጠኝነት ብዙ የተሰማት ስሜት አለ። ምክንያቱም የምትወዱትን ሰው፣ የምታፈቅሩትን ሰው፣ ብዙ ተስፋ የሰጣችሁ ሰው፣ ብዙ አብራችሁ ወደፊት ብዙ አላማ ብዙ እቅድ የያዛችሁ ሰው፣ በቃ ብዙ ነገር አብራችሁ ያሰባችሁ ሰው ድንገት ተነስቶ ሲክዳችሁ እንዴት ነው እሱ የማትሰበሩት? እንዴት ነው እሱ የማያማችሁ? እንዴት ነው እሱ ከባድ ስሜት የማይሰማችሁ? እንዴት ነው እሱ ሀይሚዬ ምንም ላትሆን የምትችለው? ስለዚህ ብሩኬም ደግሞ የዛ ስሜት እንዲሰማው ማድረግ አለባት። እኔ ወድጄዋለሁ ሂደቱን፣ የሀይሚን ሂደት አጀማመሯን በጣም ወድጄዋለሁ። ጀግና ብዬሻለሁ። እውነቴን ነው የምልሽ። ምክንያቱም ማን አልቅሶ ማን ይቀራል? ማን ደምቶ ማን ይቀራል? ከዚሽ በልቃጣ ጋር አንተ ትንሽ ተበላቀጥ ብላ ነው ይሄንን ያደረገችው። ግን ይሄ ነገር በመካከላችሁ ሌላ ችግር እንዳይፈጠር እፈራለሁ። ማለት prank ኡ እየከረረ በሚሄድ ሰዓት ሴጣን ይገባና በመካከላችሁ የሆነ ችግር እንዳይፈጠር የእውነት እንዳይሆን እፈራለሁ። እና መበቀል አለባትም የለባትም አልልም፣ ግን ሀይሚዬ እንዳታስረዝሚው እንዳታስረዝሚው። መበቀል አለባት፣ ብትበቀለውም እኔ አይከፋኝም፣ ሀቅም አላት። ምክንያቱም እሷም እንደዚሁ ደምታለች። ግን አሳጥሪው ነገሮች በመካከል ሌላ ወደ ሌላ እንዳይሄዱ የይቅርታ ልብ እንዳለሽ እናውቃለን። አንቺ ንግስት ነሽ፣ አስተዋይ ነሽ፣ ብዙ ነገር ታውቂያለሽ። እኛም ከአንቺ ብዙ ነገር ተምረናል። አስተማሪያችን፣ መምህራችን፣ ንግስታችን ነሽ እና ሀይሚዬ ረጅም መንገድ ልክ እንደ ብሩኬ እንዳታጨመላልቂው አደራሽን እላለሁ። ደህና ሁኑልኝ ውዶቼ። ከመሸ ነው የመጡት እንግዲህ ብዙ አላወራባችሁ ሰዓትም ስለሌለኝ ደህና ደሩ።